የ12ኛ ክፍል ብሔራዊ ፈተና በአዲስ አበባ በሚገኙ 24 የፈተና ጣቢያዎች እየተሰጠ ይገኛል። ፈተናው የተሳካ እንዲሆን ቀደም ብሎ አስፈላጊው ቅድመ ዝግጅት መደረጉም ተገልጿል። ፈተናው እየተሰጠባቸው ካሉ ጣቢያዎች አንዱ በሆነው በቦሌ መሰናዶ ትምህርት ቤት ተገኝተን የፈተና አሰጣጥ ሂደቱን ተመልክተናል። ተማሪዎች የሶስተኛ ቀን የፈተና መርሃ ግብራቸውን አስፈላጊውን ሁሉ የኮቪድ ጥንቃቄና የፈተና ሕግጋትን በመከተል እየወሰዱ ነው። በቦሌ መሰናዶ ትምህርት ቤት 800 ተማሪዎች ለብሔራዊ ፈተናው መቀመጣቸውን የተናገሩት የጣቢያው አስተባባሪ ወይዘሮ እህተ ጽጌ የፈተና ሂደቱ በመልካም ሁኔታ እየተካሄደ መሆኑን ተናግረዋል።
የ private ና የ regular ተፈታኞች አሉን። ጠቅላላ 845 ተማሪዎች አሉ። Private ንም regular ኡንም ጨምሮ ማለት ነው። ያው ነገሮችን አመቻችተናል ፈተናው በጥሩ ሁኔታ እንዲሄዱ። በ3 ቀን ውስጥ ያው እስካሁን ጥሩ ነው እየሄደ ያለው ሁኔታ። ምንም ያጋጠመን ችግር የለም። ሰዓቱን ጠብቆ ይጀመራል፣ በሰዓት ይጠናቀቃል። ተማሪዎችም regular ም ስለሆነ ይህን የሌላም ትምህርት ቤት ተጨማሪ ተማሪ ስለሌለን ምንም አይነት አዋኪ ነገር እስካሁን አልገጠመንም።
ፈተናው የተሳካ እንዲሆን ከተማሪዎቹ ጋር በቅርበት እየተገናኙ የሚከታተሉ ሱፐርቫይዘሮችና ፈታኝ መምህራን ከምንጊዜውም በተለየ መልኩ ፈተናው ተገቢ ጥንቃቄ በማድረግ በጥሩ ሁኔታ እየተሰጠ መሆኑን ተናግረዋል።
አንድ አመት ቆይተው እንደ መፈጠናቸው መጠን ተማሪዎችን ማረጋጋት ነው መጀመሪያ የሰራነው ስራ እና ከኮቪድ መከላከል ጀምሮ ትምህርት ቤቱ ከፍተኛ ትብብር አድርጎልናል። ከዛ ጀምሮ የፈተና ሂደቱ በስርዓት በቃ ካለምንም እንትንነት ኩረጃም የለም፣ የሌሎችም የተማሪዎች እንትን ማለት የለም። ስነ ስርዓት ባለውና ጸጥ ባለው እንደውም ከምን ጊዜውም የበለጠ የተሻለ ሁኔታ ነው የፈተናው ሂደት እየሄደ ያለው።
እስካሁን ድረስ በፈተና ሂደት ውስጥ በፈታኝም ሆነ በፈተና አቀራረብ ላይ ምንም አይነት ክፍተት የለም። ጥሩ ነው። በተማሪዎቹ በኩልም ስታየው እጅግ በጣም በሚገርም ደረጃ disciplined ናቸው። ጣቢያው በጣም የተረጋጋ ነው። ምንም አይነት ችግር የለም። በመደበኛ ተፈታኞችም በግል ተፈታኞችም በኩል የታየው የስነ ምግባር ሂደት እጅግ በጣም ለየት ያለ ነው በእውነቱ ከሌላ ጊዜ።
በቦሌ መሰናዶ ትምህርት ቤት ፈተናውን እየተከታተሉ የሚገኙ ተማሪዎች የኮቪድ-19ም ሆነ ኩረጃን ለመከላከል ጥሩ ክትትልና ጥንቃቄ እየተደረገ ነው ብለዋል።
ኮቪድ ጥንቃቄ በጣም በሰፊው አለ። ስንገባ ጀምሮ ሙቀታችን ተለክተን የተለያዩ ነገሮች እየተደረጉልን ነው። Class ኡም አየር እንድናገኝ ጥሩ ነገሮች አሉ። Face mask ግዴታ ነው። ያው የኮቪድ ጥንቃቄዎች ብለን የምንወስዳቸው ነገሮች በሙሉ እየወሰድን ነው። በአሁኑ ሰዓት ላይ ሁሉም ተማሪ ሕይወቱን ለማስተካከል ነው የሚሰራው። ስለዚህ ያን ያህል እንደዚህ የመኮራረጅ አይነት ነገር ብዙ የለም።
ሆነ ሰላም ነው። ሁሉም ተፈትኖ በሰላም ጨርሶ እየወጣ ነው። የተፈጠረ ነገር የለም። አሪፍ ነው እስካሁን ድረስ ያለው።
የ12ኛ ክፍል ብሔራዊ ፈተና መጋቢት 2 ቀን 2013 ዓ.ም የሚጠናቀቅ ሲሆን ፈተናውን የተሳካ ለማድረግ እየተሰራ መሆኑን ለማወቅ ተችሏል።